አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ባለፈው ሶላት በኢስላም ያለው ቦታ የምትል ርዕስ አንብቤላችሁ ነበር። ዛሬ ደግሞ ሶላት የመተው አደጋ የምትለዋን ላነብላችሁ ወደድኩ። ቻናሌ ከተመቻችሁ share፣ subscribe፣ like በማድረግ አበረታቱኝ። ፈቅዳችሁና ወዳችሁም ወደ ቻናሌ የመጣችሁ በጣም አመሰግናለሁ። ኢንሻአላህ ሶላት የመተው አደጋ። አላህ ሱብሃነሁ ወተዓላ ሶላትን ደንግጓል። ኢስላምም ምሰሶና አስኳል አድርጓታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የነገሩ ሁሉ ራስ ኢስላም ነው፣ ሶላትም ምሰሶው ነው። ለአላህ ተብሎ የሚደረግ ጂሃድ ደግሞ ጣራው ወይም ሻኛው ነው ለእስላም። ከኢባዳዎች ሁሉ በቅድሚያ ግዴታ የተደረገው ሶላት ነው። ነቢዩ ወደ ሰማይ ባደረጉት ሌሊት፣ አዎ በዚያች በተከበረች ሌሊት ያለማንም አገናኝ ወይም መልእክት አስተላላፊ አላህ ሱብሃነሁ ወተዓላ ነቢዩን የሶላትን አስፈላጊነትና ግዴተኝነት በቀጥታ አሳውቀዋቸዋል። ለዚህ ነው ሶላትን ሆን ብሎ የተወ ሰው ወደ ክህደትና ጥመት ደረጃ ደርሷል ወይም ከሃዲ ነው የሚል ብይን የሚሰጠው። በእርግጥ ከሶላት የራቀ ሰው ከእስላም ርቋል፣ ጌታውን አስቆጥቷል፣ ራሱንም ለመጥፎ ዳርጓል፣ መልካም ስራዎቹንም አውርዷል፣ ግልጽ የቁርአን መልእክትንም ጥሷል። ሶላትንም በቀን ጫፎች ከሌሊትም ክፍሎች ፈጽም፣ መልካም ስራዎች ኃጢአትን ያስወግዳልና። ይህ የተገሳጮች ግሳጤ ነው። ሁድ 114። ሶላትም ደንቡን ጠብቀህ ስገድ። ሶላት ከመጥፎና ከሚጠላ ነገር ሁሉ ትከላከላለች። አል አንከቡት 45። ባረጋችሁም ጊዜ ሶላትን ወይም አሟልታችሁ ስገዱ። ሶላት በምእመናን ላይ በጊዜያት የተወሰነች ግዴታ ናትና። አል-ኒሳ 103። ኢማሙ አህመድና ሙስሊም ጃቢር ኢብኒ አብዱላህ ረዲየላሁ አንሁ ጠቅሰው እንዳወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰውና በክህደት መካከል ወይም መለያ የሚሆነው ሶላት መተው ነው። ኢማሙ አህመድና ሌሎችም ቡረይዳ ረዲየላሁ አንሁ የተባሉትን ሶሕባ ረዲየላሁ አንሁ ጠቅሰው እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእኛና በእነሱ ወይም በከሃዲዎች መካከል ያለው ልዩነት ሶላት ነው። ሶላት የተወ ሰው በእርግጥ ክዷል። አብዱላህ ኢብኑ ዑመር ረዲየላሁ አንሁ እንዳወሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሶላት የሚከተለውን ብለዋል። ሶላትን የጠበቀ አንድ ለእርሱ ብርሃን ማስረጃና ነፃ መውጫ ይሆነዋል። ወይም ሶላትን ያልጠበቀ ለእርሱ ብርሃን ማስረጃና ነፃ መውጫ አይኖረውም። በዕለተ ትንሣኤ ከቃሩን፣ ከፊርዓውን እና ከኡበይ ኢብኑ ኸለፋ ጋር ይሆናል፣ ይጎራኛል። አላህ ይጠብቀን። ኢንሻአላህ ቀጣይ የኢማን መሰረቶች። ኢስላማዊ እምነት መሰረት በስድስት ይከፈላሉ። እነርሱም አላህ አንድነት፣ የማይወልድና የማይወለድ፣ ቢጤ የለሽ ዓለማት ፈጣሪ መሆኑን ማመን ወይም መቀበል። ሁለተኛ፣ አላህ ባዘዛቸው ቦታና ስራ ላይ በትጋት የሚንቀሳቀሱ ብርሃናዊ የማይባሉ የማይጠሉና ጾታ የሌላቸው መላኢካ በመባል የሚታወቁ ፍጡራን መኖራቸውን ማመን። 3. አላህ ሱብሃነሁ ወተዓላ በዘመኑ ለላካቸው ነቢያቶች ህዝቦቻቸው መመሪያ የሚሆን መጽሐፍ ወይም ኩቱብ ያወረደ መሆኑን ማወቅ። 4. አላህ ሱብሃነሁ ወተዓላ የሰው ልጆችን ለማስተማርና ቀናውን ጎዳና ለማሳየት በየዘመኑ በተለያዩ ጎሳዎች፣ ንግዶች፣ ብሔሮችና ዓለም አቀፍ ማህበረሰቦች የላኳቸው መልእክተኞች ወይም ረሱል መኖራቸውን ማመን እውነተኛ። 4. አላህ ሱብሃነሁ ወተዓላ የሰው ልጆችን ለማስተማርና ቀናውን ጎዳና ለማሳየት የዘመኑ በተለያዩ ጎሳዎች፣ ነገዶች፣ ብሔረሰብና ዓለም አቀፍ ማህበረሰቦች የላኳቸው መልእክተኞች ወይም ረሱል መኖራቸውን ማመን እውነታውን መቀበል። አምስተኛ፣ ህይወት በዚህ ዓለም ብቻ ብቅ ብላ የምትከስም ሳትሆን ከሞት በኋላ ዘላለማዊ ህይወት እንዳለና በጥቅሉ ሞቶ መነሳት እንዳለ ማመን። 6. ማንኛውም ነገር የሚከተለው እና የሚከናወነው ከመለኮታዊ እውነታ ቁጥጥር ውጭ አለመሆኑንና በእርሱ በአላህ ውሳኔ፣ ፍቃድ፣ ተፈጻሚነት፣ በቀዷና በቀደር ማመን ናቸው። የኢስላም መሰረቶች። የኢስላም መሰረቶች በአምስት ይከፈላሉ። እነሱም ከአላህ በቀር ሌላ አምላክ የሌለ መሆኑንና ነቢዩ መሐመድ የእርሱ መልእክተኛ መሆናቸውን መመስከር፣ በቀን አምስት ጊዜ ሶላት መስገድ፣ ዘካ ወይም የግዴታ ምጽዋት መክፈል፣ በአመት ለአንድ ወር በረመዳን መጾም፣ የአላህን ቤት ጸሎት ካዕባ በጉብኝት ከተቻለ። ዑመር ረዲየላሁ አንሁ እንዳወሩት ከዕለታት አንድ ቀን ከመልእክተኛው ጋር ሰለላሁ ዐለይሂ ወሰለም በተቀመጠበት ወቅት አንድ በጣም ነጭ የሆነ ልብስ የለበሰ፣ ጸጉሩ በጣም የጠቆረ፣ የጉዞ መልእክት የማይታይበት፣ ከእኛም ውስጥ ማንም የማያውቀው ሰው ብቅ አለ። ጉልበቱንም ከነቢዩ ጉልበት ጋር አሳክቶ ተቀመጠ። መዳፎቹን ወደ ታፋዎች ላይ አደረገ። ሙሐመድ ሆይ፣ ስለ ኢስላም ልንገርህ? አፎን፣ መሐመድ ሆይ፣ ስለ ኢስላም ንገረኝ አለ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ኢስላም ከአላህ ሌላ አምላክ እንደሌለና ሙሐመድም የእርሱ መልእክተኛ መሆኑን መመስከር፣ ሶላትን በስተካክሎ መስገድ፣ የግዴታ ምጽዋት ወይም ዘካ መስጠት፣ የረመዳን ወር መጾም፣ ከተቻለ የአላህን ቤት መጎብኘት ነው በማለት መለሱለት። ጠያቂውም እውነትህን ነው አለ። እኛም በሰውየው ድርጊት ተገርመን ራሱ ይጠይቃል እንደገና በትክክል ነው የተናገርከው ይላል። በመጠየቅም ስለ ኢማን ንገረኝ አለው። በአላህ በመላእክት፣ በቅዱሳን መጽሐፍት፣ በመልእክተኞች፣ በነቢያቶች፣ በመጨረሻው ቀንና ቀደር ጥሩም ቢሆን መጥፎ ማመን ኢማን ይባላል አሉት። እውነትህን ነው አለና ደግሞ ስለ ኢህሳን ንገረኝ አላቸው። አላህን እንደምታየው አድርገህ ልትገዛ ነው፣ አንተ ባታየው እርሱ ያይሃልና አሉት። ስለ ጊዜዋ ወይም የፍርዷ ቀን ንገረኝ አላቸው። ተጠያቂውም ከጠያቂው የበለጠ እውቀት የለውም አሉት። እሺ፣ ስለ እሺ ስለ መልእክቶቹ ንገረኝ አለው። ባሪያ ሴት እመቤቷን ትወልዳለች። ጫማ የሌለው የታዘዙ ድሆችና እረኞች ወይም የነበሩ ታላላቅ ህንፃዎችን ለመገንባት ሲፎካከሩ ታያለህ አሉት። ከዚያም ወይም ጠያቂው ሄደ። እኔ ጥቂት ጊዜ 3 ቀን ከቆየሁ በኋላ አንተ ዑመር ጠያቂው ማን እንደሆነ አውቀኸዋልን ሲሉኝ አላህና መልእክተኛው ያውቁታል አልኳቸው። እርሱ ጅብሪል ነው፣ የመጣውም ሃይማኖታችሁን ሊያስተምራችሁ ነው በማለት መለሱላቸው። ጀዛኩሙላሁ ኸይረን።